የፋሲል ግንብ ነባር ይዞታውን ይዞ ወደ ቀደመ ግርማው ተመልሷል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ጎንደር እምነት፣ መንግስትና ህብረ ብሔራዊነት ተሸምነው የሰሯት ከተማ ናት ያሉት ምክትል ጠቅላይ ሚኒስትሩ የጎንደር ማንሰራራት የኢትዮጵያ ማንሰራራት አንዱ ማሳያ ነው ብለዋል። የዋጋ ንረት ከ30% ወደ 17% ዝቅ ማለቱን መንግስት አስታወቀ። የማክሮ ኢኮኖሚ ማሻሻያ ተግባራዊ በመደረጉ የዋጋ ንረት ከነበረበት 30% ወደ 17% ዝቅ እንዲል ማገዙን የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ገልጸዋል። የአዲስ አበባ ፖሊስ ኮሚሽን ለጥምቀትና ከተራ በዓል ለተሽከርካሪ ዝግ የሚሆኑ መንገዶችን ይፋ አደረገ። ኮሚሽኑ ከጥር 10 እስከ 12 ለሚከበረው የከተራና ጥምቀት በዓል ከነገ ረፋድ 4 ሰዓት ጀምሮ ለተሽከርካሪዎች ዝግ የሚሆኑ መንገዶችን ይፋ ያደረገ ሲሆን አሽከርካሪዎች አማራጭ መንገዶችን እንዲጠቀሙ አሳስቧል። በተመሳሳይ ጥምቀተ ባህር ካሉባቸው ቦታዎች በ500 ሜትር ክልል ውስጥ ታቦታት ሲወጡና ሲገቡ እንዲሁም በሚያልፉባቸው መንገዶች ተሽከርካሪ አቁሞ መሄድ እንደማይቻልም አስታውቋል። በሀገር አቀፍ ደረጃ ከ900 በላይ ህጻናትን ጨምሮ 24,000 ዜጎችን ከጎዳና ላይ ማንሳት መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። በበጀት ዓመቱ ከጎዳና ላይ የተነሱት ዜጎች የተቋም አገልግሎት እንዲያገኙ ወደ መጡበት አካባቢና ቤተሰቦቻቸው ተመልሰው እንዲቋቋሙ መደረጉም ተገልጿል።